መድፈኞቹ ወደ ዱባይ ጉዞ ማድረጋቸው የሚታወስ ነው። ከዱባዩ ጉዞ ምን ይጠበቃል? አርሰናልስ ከዱባይ ጉዞ በኋላ የሚጫወታቸውን ጨዋታዎች፣ ቀጣዮቹን በፕሪሚየር ሊጉ ያሉትን 14 ጨዋታዎች ምን አይነት ብቃትን ማሳየት ይጠበቅበታል በሚል ጉዳይ እንወያያለን። አድማጮቻችን፣ አምና በዱባይ ጉዞ ካደረጉ በኋላ እንግዲህ ያኔ 18ኛው ጨዋታ ላይ ነበር። Almost ቀሪ የነበሩት 18 ጨዋታዎች ነበር። በጣም በሚገርም ሁኔታ አርሰናል ራሱን በጣም አደራጅቶ ነበር የተመለሰው። 16ቶቹን ጨዋታ ከ18ቱ ጨዋታ አሸንፎ አንድ አቻ ወጥቶ አንድ ሽንፈት ብቻ ነበር ያጋጠመው። ሽንፈቱ በአስቶን ቪላ በሜዳቸው የተሸነፉት ከዋንጫው ያስቀራቸው ሁኔታ ነበር። በኤሚሬትስ 2-0 የተሸነፉበት። ከዛ ውጭ አንድ አቻ የወጡት የሚረሳ አይደለም። ከማንቸስተር ሲቲ ጋር 0-0 ከሜዳቸው ውጭ የወጡበት ነበር። ቀሪዎቹን ግን 16 ጨዋታዎች ማሸነፍ ችለው ነበር። አርሰናል እንደ ቡድን የተሻለ ብቃታቸውን፣ የተሻለ performance ኣቸውን ከዱባይ ጉዞ በኋላ ማሳየት ችለው ነበር። ዘንድሮስ ከዱባዩ ጉዞ የሚጠበቁ አምስት ነገሮች፣ አርሰናልም በምን በምን መልኩ ተሻሽለው ልናያቸው እንችላለን የሚል እንግዲህ አዳዲስ ሀሳቦች የምነግራችሁ ይኖራል። የዱባዩ ጉዞ የሚጠበቅ ነበር። እንግዲህ ቤን ዋይት፣ ሳካ እዚህ ቡድን ውስጥ ተካተዋል። ማርቲኔሊ ከነጉዳቱም ቢሆን እዚህ ቡድን ውስጥ ተካቷል። ቀጣዮቹ የአርሰናል ሰባት ጨዋታዎች ያልፉታል። ማርቲኔሊ ወሳኝ የሆኑ ጨዋታዎች ናቸው። ተመልሶ መጫወት እንዲችልና በቶሎ እንዲያገግም ጥረትን እየተደረገ እንዳለ ሚኬል አርቴታ ተናግሯል። የአርሰናል የማጥቃት ክፍል አዲስ መቀናጀትን ይጠበቅበታል። ስለእነዚህ ሁሉ ነግራችኋለን። ውድ አድማጮቻችን፣ በእናንተ እይታ አርሰናል ከዱባይ ሲመለስ ምን ትጠብቃላችሁ? የአርሰናል የተሻለ performance ምን ምን ሊያደርግ ይችላል ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። አንደኛው የሚሆነው ትልቁ ጉዳይ አርሰናል እረፍት ያስፈልገው ነበር። ይህ ቡድን በ34 ቀናት ብቻ 11 ጨዋታዎችን ያደረጉት መድፈኞቹ። ይህ ደግሞ በጣም ተደራራቢ የሆነ ነው። በየ3 ቀኑ አንድ ጨዋታ ማለት ነው። ያንን ተከትሎ የተጫዋቾች ተደራራቢ ጉዳት አጋጥሟቸዋል። ያንን ማገገም እንዲችልና ከዛ ውጭ በዝውውር መስኮቱም ራሳቸውን አለማሳተፋቸው ዋጋ ያስከፈላቸው ይገኛል። ይህ እንግዲህ የሚለወጥ አይደለም። ስለዚህ ቡድኑን ደጋፊዎቹ ቡድኑን እየደገፉ የሚቀጥሉት ይሆናል። አርሰናል 24 ጨዋታዎችን በፕሪሚየር ሊጉ አድርጓል። ቀሪ 14 ጨዋታዎች አሉ በፕሪሚየር ሊጉ። ከዛ ውጭ በቻምፒዮንስ ሊጉ ቀጣይ ምዕራፍ ላይ የሚያደርጋቸው ጨዋታዎች ይኖራሉ። ስለዚህ በእነዚህ ጨዋታዎች ላይ ምን ይጠበቃል ሲባል እንግዲህ አሁን ወደ ዱባይ ሄዶ የ6 ቀናት ስልጠናን ያደርግና በኤሚሬትስ እንግዲህ 9:30፣ ቅዳሜ 9:30 ላይ አርሰናል ከሌስተር ሲቲ የሚጫወቱ ይሆናል። ተጠባቂ ጨዋታ ነው። እንግዲህ በአርሰናል ከረጅም ጊዜ በኋላ ነው ይህንን እረፍት ያገኙት። እረፍቱን መጠቀም ደግሞ የሚጠበቅባቸው ነው የሚሆኑት። ከዚህ ቡድን ውስጥ እንግዲህ የተሻለ መዋሃድና የተሻለ መቀናጀትንም የሚጠበቅ ነው የሚሆነው። ሁለተኛው ነገር የቤን ዋይት ወደ ጨዋታ የመመለስ እቅድ ነው። እንግዲህ ከሌስተር ሲቲ ጨዋታ በኋላ የሚመለስ ይሆናል። ቤን ዋይት መመለስ ማለት ለመድፈኞቹ በጣም አስፈላጊ ነው አድማጮቻችን፣ ምክንያቱም ቤን ዋይት በቡድን ውስጥ አንደኛ የተከላካዮቹን ቁመት መጨመር የሚችል ተጫዋች ነው። ከዛ ውጭ አርሰናል active እንዲሆንና እንደ መረበሽ የሚችል፣ መታገል የሚችል ተጫዋች ነው። ለአርሰናል የተለየ ድባብን መመለስ የሚችል ነው። ለአርሰናል ከቆመ ኳስ ማጥቃትን የሚጨምር ተጫዋች ነው። ቤን ዋይት በጣም የተለየ ሚና ያለው ነው። የቤን ዋይት ሚና በእያንዳንዱ ጨዋታዎች ላይ ይህ ነው ተብሎ አይገለጽም። አንድ ዓመት ያክል ከነ ጉዳቱ የተጫወተ ነው። የሚታገልበት የቀኝ መስመሩ መደገፍ የሚችል ነው። ቲምበር እሱ ባልነበረባቸው ጊዜያቶች በደንብ ሽፋን ሰጥቷል። ነገር ግን የቤን ዋይትን ያክል የሚሆን ነው ማለት አይቻልም። ቤን ዋይት በራሱ የተለየ ሚና ያለው ነው። ለሳሊባም የተለየ ጥንካሬ ነው። የቤን ዋይት፣ ሳሊባና ገብርኤል ያለፉትን 2 ዓመታቶች ለረጅም ጊዜ አብረው ተጫውተዋል። ስለዚህ የተለየ ጥምረትን የሚያመጡ ይሆናል። ሌላኛው ሶስተኛው ሀሳብ የሚሆነው አርሰናል ከቆመ ኳስ አዲስ አሰለጣጠንና አዲስ መፍትሄን ይዞ ይመጣል ተብሎ ይጠበቃል። መድፈኞቹ በመጨረሻዎቹ ጨዋታዎች ላይ ከቆመ ኳስ እንግዲህ በመጨረሻ ጨዋታ በፕሪሚየር ሊጉ የገጠሙት ማን ነው ብላችሁ ብታስቡ የማንቸስተር ሲቲው የ5-1 ድል ነበር። እዛ ላይ ምንም አይነት የቆመ ኳስ አላስቆጠሩም ነበር። ስለዚህ ይህንን ኒኮላስ ጃቪየር አዲስ እቅድ፣ አዲስ ሀሳብ ይዞ መጥቶ ተግባራዊ ለማድረግ እንደሚያስብ በግልጽ የሚታይ performance ን ለቡድን የሚያመጡ ይመስለኛል። እንግዲህ የሳካ መጎዳት አርሰናል ከቀኝ በኩል የሚሻሙ ኳሶች ላይ ደካማ ሆኗል። ያው እንግዲህ በዛኛው መስመር ላይ ግን አሁንም ዲክላን ራይስ አለ። በተለይ የሳካ አለመኖር ግን የተለየ እንግዲህ ንዋሪና ኦዴጋርድ እንደ ሳካ አይነት cross ኦችን እያደረጉ አይደለም። የቡካዮ ሳካ በቅርቡ የመመለስ እድል ይኖረዋል፣ መጋቢት ወር መጀመሪያ ላይ ማለት ነው። ስለዚህ ያ ጥሩ እድል ነው። በተለይ የቻምፒዮንስ ሊጉ የመጀመሪያ ጨዋታዎች ላይ የመመለስ እድል ይኖረዋል። ያን መጠቀም የሚያስፈልግ ነው የሚሆነው። አራተኛ የሚሆነው አርሰናል እንደ ቡድን እንደ ቅድመ ውድድር በማየት ይህንን ከተጫዋቾቹ ከቤተሰቦቻቸው ጋር የተለየ የ team bonding እና አዳዲስ የተጫዋቾችን ጥምረት ልናይበት የምንችልበት እድል ይኖራል። እንግዲህ ከዚህ በኋላ አርሰናል ንዋሪን፣ ካይ ሃቨርትዝ እና ትሮሳርድን ይጠቀማል። ራሂም ስተርሊንግ ከተቀያሪ የሚነሳ ይሆናል። ቦታዎችን ለመሸፈን የተሻለ ለመሆን እንግዲህ መድፈኞቹ።
ብዙን ጊዜ እንደዚህ አይነት የዱባይ ጉዞዎችን ሲያደርጉ ከቤተሰቦቻቸው ጋር ነው የሚያደርጉት። ስለዚህ የመጨረሻ ነው ያሉትን የመጨረሻውን speed፣ የመጨረሻውን ብቃታቸውን ለማውጣት የሚያስችል ይሆናል። በዚህ ወቅት እንግዲህ እንደ አዲስ ጉልበታቸውን፣ energy ያቸውን ሙልት አድርገው ተመልሰው ለመድፈኞቹ ዋንጫዎችን በቻምፒዮንስ ሊጉና በፕሪሚየር ሊጉ ማምጣት ይችላሉ ወይ የሚጠበቅ ነው የሚሆነው። እንደ ቡድን አርሰናል እንግዲህ ለቀጣዮቹ አንድ ወራት በሚባል ሁኔታ ማርቲኔሊን አጥቶታል። ማርቲኔሊ ማን የተሻለ የእሱን ቦታ ይሸፍነዋል ብለን ስናስብ ደግሞ የተሻለ ከተጫዋቾች ጋር ውህደት የሚጠበቅ ይሆናል። በእነዚህ ጨዋታዎች ውስጥ እንግዲህ አንዱ የሚሆነው የማርቲኔሊን performance አለመኖር ተከትሎ የተሻለ የተጫዋቾችን ጥምረት የሚጠበቅ ይሆናል። ውድ አድማጮቻችን፣ አምስተኛው ሀሳብ የሚሆነው ያለ ማርቲኔሊ የማርቲኔሊን ቦታ ማን ሊሸፍነው ይችላሉ? እንግዲህ አርሰናል ሳካ፣ ማርቲኔሊ፣ ሄሱስ የቀጣዮችን ጨዋታዎች ላይ አይኖሩም። እንግዲህ አርሰናል ሌስተር ሲቲን ይገጥማል፣ ዌስትሃምን ይገጥማል። በተከታታይ ጨዋታዎች ወደ ኖቲንግሃም ፎረስት፣ ማንቸስተር ዩናይትድ እና እንዲሁም ደግሞ ቸልሲ የሚያደርጋቸው ጨዋታዎች አሉ። አምስቱን ጨዋታዎች፣ ከዛ በቻምፒዮንስ ሊግ ሁለት ጨዋታዎች፣ ሰባቱን ጨዋታዎች ማርቲኔሊ የማይኖር ይሆናል። ይህንን ቦታ ለመሸፈን እንግዲህ አንደኛው ትሮሳርድ ነው። ከዛ ውጭ ራሂም ስተርሊንግን መጠቀም ነው። ራሂም ስተርሊንግን ደግሞ ከቡድኑ ጋር አጣምሮ የተሻለ perform እንዲያደርግ ከተፈለገ አንዱና ወሳኙ የሚሆነው በስልጠናዎቹ ወቅት እንግዲህ የተሻለ ከቡድኑ ጋር ቅድመ ውድድር ጨዋታዎችን ስላልሰለጠነ ነው። የተሻለ እነዚህን ጨዋታዎች ስተርሊንግ ከቡድኑ ጋር ለማዋቀር ጥረትን ማድረግ የሚያስፈልግ ነው የሚሆነው። ውድ አድማጮቻችን፣ አንድ እዚህ ጋር ሊታሰብ የሚጠበቅበት እንግዲህ ራሂም ስተርሊንግ የሶስቱን ተጫዋቾች ተቀያሪ ነው የሚሆነው። ትሮሳርድ ከተጎዳ በትሮሳርድ ቦታ ይገባል፣ በሃቨርትዝ ቦታ ይገባል። ከዛ ውጭ ደግሞ በንዋሪ ቦታም ተቀይሮ ይገባል። እንግዲህ አሳሳቢ የሚያደርገው ይህ እንግዲህ አርሰናሎች በጨዋታዎች መካከል ሁለት ተጫዋቾች ቢጎዱባቸው፣ ተጫዋቾችን ካጡ እንግዲህ ኬረን ቴሪኒ መጠቀም ነው። አንደኛው ቴሪኒ በማጥቃት በኩል፣ መስመሩን ጠብቆ በመጫወት በኩል የተሻለ perform የሚያደርገው ተጫዋች እንደሆነ ይታመናል። ስለዚህ ቴሪኒን ወደፊት ጠጋ አድርጎ መድፈኞቹ ሊጠቀሙበት የሚችሉ እድል ይሆናል። ያለበለዚያ ደግሞ ያሰላለፍ ለውጦችንም ልናይ እንችል ይሆናል። የተሻለ አርሰናልን ወደ ማጥቃት ክፍሉ ማጠናከር የሚችል አንዱ እንግዲህ የሚሆነው ዲክላን ራይስን ወደፊት ጠጋ አድርጎ ማጫወት ነው። ያንን ሊጠቀምበት የሚችል ይሆናል። ምክንያቱም ዲክላን ራይስን ወደ 10 ቁጥር ሚና ከፍ ማድረግ፣ ያንን ደግሞ በመስመሮች መካከል ኦዴጋርድን ወደፊት ጠጋ አድርጎ እንዲያጠቃ ማድረግ እና የመሀል ክፍሉን ማለትም የግራና የቀኝ ማጥቃት ይልቅ አርሰናል የመሀል ክፍሉን በጣም አጠናክሮ መቀጠል የሚቻል ነው። እንግዲህ በተለይ የኬረን ቴሪኒ ከመስመሮች የሚያሻማቸውን ኳሶች ለመጠቀም ሲባል ይህንን አይነት አጨዋወት ሊጠቀሙ ይችላሉ። ሌላኛው ተጫዋች ሊሆን የሚችለው maybe ካላፊዮሪን ነው። ካላፊዮሪን መጠቀም አርሰናሎች የተሻለ perform ሊያደርግ ይችላል በመስመሮች ላይ፣ ከዚህ በፊት አጥቂ እንደነበር በታዳጊ እድሜው ተናግሯል። ሌላኛው የሚሆነው ሞሬኖን የተሻለ አቅም ከሞሬኖ ብቃቱን ማውጣት ነው። ምክንያቱም የተጫዋች በቅድመ ውድድር ጨዋታዎች ላይ የአርሰናል ቡድን አባል አልነበረም። ከዛ ውጭ ደግሞ በመጀመሪያዎቹ ጨዋታዎች ጉዳት አጋጠመው። እስካሁን ድረስ ከቡድኑ ጋር ተዋህዶ የተሻለ performance እያሳየ አይደለም። እንግዲህ አርሰናል ፓርቴን፣ ራይስን እና ሞሬኖን አድርጎ በአማካይ ክፍል የመጠቀም እድል ሊኖረው ይችላል። የግራ መስመሩ ተጫዋች የማይኖር ከሆነ inverted እየሆነ በመስመሮች መካከል ማጥቃቱ እንዲያግዝለት የሚያስችል performance ሊያሳይ ይችላል። ስለዚህ ሞሬኖን ወደ ማጥቃቱ ጠጋ አድርጎ በማጫወት የተሻለ እድሎቹን መጠቀም የአርሰናል ሌላኛው አማራጭ ሊሆን የሚችል ነው። እንግዲህ አርሰናሎች ይህንን ተጫዋች ሲያመጡት ግራኒት ዣካን ይተካል ብለው በ8 ቁጥር ሚና late run አድርጎ ጎሎች እንዲያስቆጥር ነው። ስለዚህ ያንን ሚና የሚሸፍን ከሆነ መድፈኞቹ ይህንንም ተጫዋች መጠቀም ነው። ሌላኛው የመጨረሻው አማራጭ ሊሆን የሚችለው ስካሊን ወደፊት ጠጋ አድርጎ መጫወት ነው። ይህ አማካይ ተጫዋች የተሻለ perform የሚያደርግ ከሆነ በሁለት 10 ቁጥር በመጫወት ስካሊን፣ ኦዴጋርድን እና እንዲሁም ደግሞ ሌላኛው ተጫዋች የሆኑን ካይ ሃቨርትዝን ከፊት በማድረግ ራይስ እና ፓርቲ ወደኋላ ጠጋ በማለት ካላፊዮሪ በመስመሮች መካከል እንዲጫወት እድል መስጠት ነው። ሌላኛው አማራጭ ሆኖ ሊያግዝ ይችላል። መድፈኞቹ ከአንዳንድ ደጋፊዎች የፋቢዮ ቪዬራን ለምን መልሰው እንዳልጠሩት የሚጠይቅ ነው። እንግዲህ ቪዬራን መመለስ አርሰናል ይችል ነበር በዝውውር መስኮቱ፣ ያንን አላደረገው። ያ ደግሞ ዋጋ እያስከፈላቸው እንደሚገኝ የሚታይ ነው። ቢያንስ ቪዬራ ቢኖር ኖሮ የሆነ ያክል ቦታዎችን ሸፍኖ መጫወት የሚችል ነው። አሁንም ግን ፖርቶ ስፖርቲንግ ሊዝበንን በተጫወተበት ጨዋታ ላይ pre assist የምንለውን ኳስ እንግዲህ ለፖርቶ አቻ እንዲሆኑ አግዟል። ይህ ተጫዋች እንግዲህ የዘንድሮ ውድድር ዓመት በዛ ካጠናቀቀ በኋላ በክረምቱ አርሰናልን ይለቃሉ ተብሎ ከሚጠበቁ ሰባት ተጫዋቾች ውስጥ አንዱ ነው። አንዱ እንግዲህ ይህ የሚጠበቅ ነው የሚሆነው ቪዬራ፣ ጃኮብ ኪቪየር፣ ኬራን ቴርኒ፣ ጆርጂኒዮ፣ ከዛ ውጭ ደግሞ ዚንቼንኮም የመልቀቅ ዕድል ሊኖረው ይችላል። ቶማስ ፓርቴም እንግዲህ አንዱ ተጫዋች ሊሆን ይችላል የሚለቀቅ ዕድሉ በኮንትራት ጉዳይ መስማማትን ካልቻሉ። ከዛ ውጭ እነዚህን ተጫዋቾች ከለቀቁ በኋላ ደግሞ የተሻሉ ናቸው ያላቸውን አርሰናሎች አራት ተጫዋቾች ለማምጣት ይሞክራሉ። ቶሚያሱም እዚህ ውስጥ መረሳት የለበትም። በጉዳት እስካሁን ድረስ ለቡድኑ እያገዘ አይደለም። ቶሚያሱ የሚመለስ ከሆነ ግን አንዱ አማራጭ የሚሆነው ቶሚያሱን አሁንም እንደ ተደራቢ በመስመሮች መካከል እንዲጫወት ማድረግ ነው። እንግዲህ አርሰናሎች ብዙውን ጊዜ ከዚህ በፊት የአርሰን ዌንገሩ አርሰናል የመሀል ተጫዋቾችን በመስመር ሲያጫውት ይታወስ ነበር። ያንን ማድረግ እንግዲህ ሌላኛው ተመራጭ መንገድ ሆኖ ሊታይ ይችላል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።